ሰላም ጤና ይስጥልን ውድ የኢትዮ ማራቶን ቤተሰቦች እንደምን አላችሁ? የኢትዮ ማራቶን ቤተሰቦች በያላችሁበት የዓለም ዳርቻ የፈጣሪ ሰላምና ጥበቃ አይለያችሁ እያለን ለዛሬ ይዘንላችሁ ወደ ቀረብነው ፕሮግራም ከማለፋችን በፊት ለቻናላችን አዲስ የሆናችሁ ቻናላችንን subscribe እያደረጋችሁ ለብዙዎች ተደራሽ እንዲሆን ልታደርጉልን ልታበረታቱ በቅንነት እንጠይቃለን። በቅንነት subscribe ስለምታደርጉን እናመሰግናለን። ውድ የቻናላችን ቤተሰቦች እንደሚታወቀው ከዚህ ቀደም በተለያዩ ቪዲዮዎች ወደ እናንተ መጥተናል። የታዘብናቸውን በተለያየ አጋጣሚ በማህበራዊ ሚዲያ የሚንሸራሸሩ ታሪኮች እውነታን ያዘሉ ወይንስ ደግሞ ድራማ በሚል ርዕስ የተለያዩ ትንታኔዎችን እየሰጠን ወደ እናንተ መጥተናል። ዛሬም እንደ ከዚህ ቀደሙ ያዘጋጀንላችሁ ፕሮግራም አለ። እንድትከታተሉን ፕሮግራሙ ተጀምሮ እስኪያልቅ አብራችሁ እንድትሆኑ በአክብሮት እናቀርባለን ጥያቄያችን ነው። እንግዲህ በ screen ኑ ላይ በኮምፒውተር screen ኣችን ላይ እንደምታዩት ለዛሬው የመረጥንላችሁ ፕሮግራም ሁለት ጾታ ያላት ሚስት መጨረሻ ሱሪዋን አውልቃ እንድታሳየን ጠየቅናት ይላሉ። ምናልባት ትንሽ ወጣ ያለ ነገር እንደሆነ እረዳለሁ። ለማዳመጥም ለመስማትም ትንሽ የሚከብድ እንደሆነ እረዳለሁ። ምን እንደሚሉ ምን እንደሚነጋገሩ ታያታላችሁ፣ ታዳምጣላችሁ። እናንተም የራሳችሁን የበኩላችሁን ፍርድ ትሰጣላችሁ። ያላችሁንም ሀሳብ በ comment ላይ ታስቀምጣላችሁ። እንደ ኢትዮ ማራቶን ማንሳት የፈለግነው ነገር እነዚህ ሰዎች በምስል ላይ የምትመለከቷቸው አራቱ ሰዎች አንድ ጊዜ ቤተሰብ ይሆናሉ፣ አንድ ጊዜ ደግሞ ጓደኛ ይሆናሉ። የተምታታ ቃላት ነው የሚናገሩት ሙሉ ቪዲዮን ስታዩት። እሱ ለኛ ብዙም የሚያስጨንቀን ጉዳይ አይደለም። ነገር ግን ምንድን ነው የምናይበት ሆን ተብሎ ለድራማ መልክ የተቀናበረና የተሰራ ታሪክ እንደሆነ ያሳያል። ይሄንን ነገር ልንል የደፈርንበት ነገር ምንድን ነው? በመጀመሪያ ደረጃ ርዕሱን ተመልከቱት። ሁለት ጾታ ያላት ሚስት ነው የሚለው። ሁለት ጾታ ያላት ሚስት መጨረሻ ሱሪዋን አውልቃ እንድታሳየን ጠየቅናት። ለዛ ጥያቄ የበቁበትን አንዴ አዳምጠን እንመለስ።
የማታውቀው ነገር የለም። በፊት የምታውቀው ነገር አሁንም ታውቀዋለህ። ምንም የተለየ ነገር ኖሮ ነው እንደዚህ የሚያስደርገን? እንደዚህ ከኔ እስከ ማራቅስ ያደረሰ ምን የተለየ ነገር ኖሮ ነው?
ፊትሽን ጠረንሽን ማሽተት ጠልቼ እኮ አይደለም።
እና ምንድን ነው?
ሳይገባኝ ቀርቶ አይደለም።
እና ምንድን ነው?
ሁለት ጾታ ስላለሽ ነው። ምንም ማድረግ አልችልም። እኔ ይህንን ማወቅ አለባቸው። በቃ ምን ማለት ሁለት ጾታ ነው ያላት።
ሁለት ጾታ አልገባኝም። ምንድን ነው?
ምንም ማድረግ አልችልም። እኔ እዚህ በላይስ እሷን ላለማጣት ስለምወዳት ብቻ አብሬያት ኖርኩኝ። ግን ሁለት ጾታ ነው። ሚስቴ ሁለት ጾታ ነው ያላት፣ ሴትም ወንድም ሁለት ብልት ነው ያላት።
እንግዲህ እንደሰማችሁት ይህን የሚናገረው ባል ተብዬው ነው። ሚስት እንደ ሽምግልና በሚመስል ንግግር ውስጥ ምንድን ነው የተለየ ነገር፣ ከዚህ ቀደም ከምታውቀው ውጪ የተለየ ነገር ያየኸው ነገር ምንድን ነው? ምንድን ነው ያስከፋው? ምንድን ነው ያስቀየምኩ? ለምንድን ነው እያለች ስሞታዋን ነው የምትናገረው። እንግዲህ ሽማግሌም ከሆኑ ለሽማግሌዎቹ ማለት ነው። ባል የሚያቀርበው አቤቱታ እንዳያችሁት በቃ ስለምወዳት ብዙ ነገር ችዬ ተቀመጥኩኝ ቆየው፣ ነገር ግን በቃ ከዚህ በኋላ አውጥቼዋለሁ፣ ሁለት ጾታ ነው ያላት ሚስቴ በቃ ብሎ ነው እየተቆጣ የሚናገረው እንዳያችሁት ከሆነ ማለት ነው። ማንሳት የፈለግነው ነገር እንደዚህ አይነት ተፈጥሮዎች የሉም እያልን አይደለም፣ ሊኖሩ ይችላሉ። የሉም ብለን 100% መደምደም አንችልም። ሊኖሩ ይችላሉ። ነገር ግን ቢኖሩ እንኳን እንዴት ነው በእንደዚህ አይነት መንገድ ሽምግልና ላይ መቀመጥ ቢኖርባቸው እንኳን በቪዲዮ እየተቀረጸ በመቅረጸ ድምፅ እየተቀረጸ ሽምግልና የሚካሄደው?
ምናልባት ቪዲዮ ላይ ፊታቸውን blur አድርገውታል። ፊታቸውን blur ቢያደርጉትም ግን በጣም pure blur ነው። በጣም በቀላሉ ይታወቃል። አሁን ለምሳሌ የእነሱ የቅርብ ሰዎች በደንብ አድርገው ይለዩዋቸዋል። Blur ኡ ያን ያህል እንትን ያለ አይደለም። ሁለተኛ ነገር ድምፅም አለ። ድምፅ completely አልተቀየረም። የራሳቸው ድምፅ ነው የምናዳምጠው ድምፅ እና ፍጹም ድራማ ነው። ድራማ መሆኑ ክፋት አለው ብዬ አላስብም። ድራማ መሆኑ ክፋት አለው ብዬ አላስብም። ድራማ መስራታቸው ክፋት አለው ብዬ አላስብም። ምንም አይነት ርዕስ መርጠው ድራማ መስራት ይችላሉ። ግን ከዛ ድራማ በስተጀርባ የሚያስተላልፈው መልእክት፣ ለማህበረሰቡ የሚፈይደው ፋይዳ ምንድን ነው? ሰው ከጭብጡ የሚያገኘው ውጤት ምንድን ነው? እሱ ነው መታሰብ ያለበት። እዚህ ጋር ይሄድ ይሄድና ምንድን ነው የሚለው? ባልና ሚስት ናቸው። እንግዲህ ዩኒቨርሲቲ ላይ ነው ትውውቃቸው። ዩኒቨርሲቲ ላይ ተዋውቀው ከዛ በኋላ በጣም በቃ የፍቅር ምናምን ምናምን ነገር የነበራቸውን ይተርካሉ። የሚገርማችሁ ይሄ ክፍል ከክፍል አንድ የቀጠለ ነው ነው የሚለው። እንደምታዩት እዚህ ጋር ኮምፒውተሩ ላይ ይታያቸዋል። ከክፍል አንድ የቀጠለ ነው የሚለው። በክፍል አንድም ሰርተውታል። ይሄንን በክፍል አንድም ሰርተውታል። በክፍል አንድ የሰሩትን ነገር አሁን ደግሞ ክፍል ሁለት ብለው ቀጥለውታል። ለምንድን ነው እንደዛ ያሉት? ለምን ይመስላችኋል እንደዛ ብለው የመጡት? የመጀመሪያው ነገር የኛ ህዝብ መልካም የሚባል ነገርን ከማበረታታት ይልቅ እንደዚህ የማህበረሰብ እሴት እየተጣሰ ብልግና አዘል የሆኑ ጸያፍ የሆኑ ነገሮች ወደ አደባባይ ሲወጡ ቶሎ ብሎ መክፈትና ማየት ይወዳል። በቃ I don't know ለምን እንደሆነ ባላቅም። እና አሁን ላይ YouTuber ኦቻችን እያደረጉ ያሉት ህብረተሰቡ ምን ይፈልጋል? ልክ ጥሩ ነጋዴ ለገበያ የሚያስፈልጉትን ምርቶች፣ የሚያስፈልጉትን ለገበያ የሚፈለጉትን material ኦች ጠንቅቆ ያውቃል እና ለነዛ የሚያስፈልጉትን ነገሮች ይዞ ነው ገበያው ላይ የሚገኘው። ልክ እንደዛ አሁንም YouTuber ኦቻችን፣ ማለት ሙሉ በሙሉ ማለት ባልፈልግም ጥቂት YouTuber ኦቻችን ጊዜያዊ ጥቅምን ብቻ በሚሰጥ ነገር ታለው የሚሰሯቸው ስራዎች እጅግ ኃላፊነት የጎደላቸው ናቸው። ለምሳሌ ይሄንን እንዳሳየዋችሁ ነው። ሌሎች በጣም በርካታ ቪዲዮዎች አሉ፣ መሰል ቪዲዮዎች አሉ፣ እናንተም የምታውቋቸው ናቸው። ነገር ግን እንደ አንድ የሚዲያ ባለሙያ፣ እንደ አንድ ባለሚዲያ ምንድን ነው፣ እንዴት ነው፣ ወዴት ነው እየሄድን ያለ ነው የሚለውን ነገር ግዴታ መስራት አለብን። ምናልባት ይህ ቪዲዮ ብዙ ተመልካች ላይኖረው ይችላል። አንድ ቀን ግን ፍሬ ያፈራል ብዬ ስለማስብ ነው ጊዜንም ሰዓቴንም ጉልበቴንም ሰውቼ ይሄንን ቪዲዮ ለእናንተ የምሰራው። አዎ፣ እሴቶች ሲሸረሸሩ፣ ማህበራዊ መስተጋብራችን ውሉን ሲዛነፍ፣ በተለያየ መንገድ ያደግንበት ባህል ሲጠፋ ዝም ብሎ መመልከት ምናልባት ዛሬ ላይ ላይመስለን ይችል ይሆናል። ነገ ተነገ ወዲያ የሚመጣው ትውልድ ምንድን ነው የሚማረው? እኛ በእኛ ዘመን ምናልባት እድለኞች ስለሆንን እንደነዚህ አይነት መልካም የሆኑ የ social media platform ኦች ተፈጥረውልናል። እነዛ የ social media platform ኦችን ግን በአግባቡ እየተጠቀምንባቸው አለመሆኑ side effect ኡ ለሚመጣው generation ነው። የሚመጣው generation ከኛ ተከትሎ ነው የሚሄደው። የኛን እግር ተከትሎ ነው የሚሄደው። እኛ መልካም ስራዎችን እየሰራን የማናሳየው ከሆነ ነገ ተነገ ወዲያ እሱም fake news ኦችን፣ fake የሆኑ ድራማዎችን፣ fake የሆኑ የፈጠራ ታሪኮችን እየፈጠረ ከዚህም ደግሞ እጅግ የከፋ እጅግ የከፋ ስራዎችን እየሰራ ገንዘብ እንዴት እንደሚያገኝ ማሰብ ነው የሚጀምረው። ለምንድን ነው ይሄ የሚሆነው? እውነት መልካም ስራ ሰርቶ ገንዘብ ማግኘት፣ view መሰብሰብ አይቻልም? አንድ ነገር እረዳለሁ፣ እውነት ነው። ትክክለኛ የሆነ ቪዲዮ ሰርቶ፣ ለህብረተሰቡ የሚጠቅም አስተማሪ የሆነ ቪዲዮ ሰርቶ ያለው እይታና እንደዚህ አይነት ደግሞ ድራማ የሆነ፣ ከማህበረሰባችን እሴት ውጪ የሆነ፣ ከባህላችን ውጪ የሆኑ ነገሮችን የሚቀርቡበት content የትኛው እንደሆነ view ያለው እናውቃለን። ስለዛ ነው YouTuber ኦቻችንም በጣም ፍጹም እየተሳሳቱ ያሉት። ዛሬ ላይ ምናልባት የሚያስቡት ገንዘባቸውን ሊሆን ይችላል። ነገ ተነገ ወዲያ ግን ዋጋ ያስከፍለናል። ነገ ተነገ ወዲያ ፍጹም ፍጹም በጣም በቃ ልንወጣው ማንችለውን ዋጋ ነው የሚያስከፍለው። በጣም ምክንያቱም የሚመጣው generation እነዚህን ቪዲዮዎች ያያቸዋል። YouTube እስካልተዘጋ ድረስ በእርግጠኝነት የምነግራችሁ የዛሬ 100 200 ዓመት ሊታይ ይችላል ይሄ ቪዲዮ። ምንድን ነው የሚያስተላልፈው መልዕክት? ቀጣይ የሚመጣው generation ምንድን ነው የሚያየው? ስለዚህ ቪዲዮ ስንሰራ ማህበራዊ ኃላፊነታችንን እየተወጣን ቢሆን መልካም ነው። የውጪ እስቲ YouTuber ኦችን እንመልከታቸው። በጣም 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 ቁጥራቸው የትየለሌ የሆኑ YouTuber ኦች አሉ፣ የውጪ YouTuber ኦች። በዛው ልክ ደግሞ በሚሊየን የሚደርስ followers ወይ subscriber ኦች አሏቸው። የሚሰሩት ገንዘብ በጣም በጣም የሚዘገንን ገንዘብ ነው የሚሰሩት። ከራሳቸው አልፈው ለሌሎች ህይወት የሚቀይር ገንዘብ ነው የሚሰሩት በ YouTube። ግን የሚጠቀሙት እንዴት አድርገን ሰው እናዝናና፣ እንዴት አድርገን ሰው እናስተምር፣ እንዴት አድርገን የሰው ልጅ የአኗኗር ዘዴ ቀላል እናድርግ፣ እንዴት አድርገን በቃ ትምህርታዊ የሆነ ነገር የሰውን ልጅ የአኗኗር ዘይቤ life ኡን easy የሚያደርግለትን way እንዴት አድርገን create እናድርግ፣ በእንደዚህ አይነት ነገር ላይ ነው የሚሰሩት። የሚሰሩት ቪዲዮ በሙሉ እይታው በሚሊዮን የሚቆጠር። እኛ ጋር ግን እየሆነ ያለው ከአውዱ ወጥተን እየሄድንበት ያለ ነው። በጣም አስቀያሚ የሆነ ነገር ነው እያደረግን ያለ ነው። የማይጠቅሙ ነገሮችን ነው እየሰራን ያለ ነው። ብልግና ነው እየሰራን ያለ ነው። የውሸት ፊልም፣ የውሸት ድራማ ነው እየሰራን ያለ ነው። ስለዚህ ከዚህ አላስፈላጊ ጥቅም ለማግኘት ብለን ከምንሄድባቸው የውሸት ታሪኮች ተቆጥበን መልካም ነገር እየሰራን ለራሳችንም ህይወት እየለወጥን ለሌሎችም እያስተማርን ብንሄድ መልካም ነው። ምናልባት ዛሬ ላይ ገንዘቡን ከበቂ በላይ ልናገኘው እንችል ይሆናል። ምናልባት ይሄ ቪዲዮ almost ወደ 800 ምናምን ሺህ ሰው አይቶታል። በርካታ ሰው comment አድርጓል፣ like አድርጎታል። ምናልባት ይሄ ገንዘብ ተቀይሮ በገንዘብ ሊመጣልን ይችል ይሆናል። ግን ምንድን ነው ከዚህ በስተጀርባ የሚያስተላልፈው መልእክት ምንድን ነው? የሆነ part ላይ ምናልባት ቪዲዮ ሙሉ ባሳያችሁ copyright claim ሊያደርግብኝ ይችላል። ለዛ ነው። ግን የሆነ part ላይ ምን ይላል መሰላችሁ? እኔ የተሸወድኩት ይላል፣ እኔ የተሳሳትኩትኝ በፍቅረኝነት ጊዜያችን በምን ምንም አይነት ነገር ሳላደርግ ምን ብዬ ወደ ትዳር በመግባቴ ነው ዛሬ ትዳር ከገባው በኋላ በማየት ይሄ ሁሉ ችግር የገጠመኝ ብሎ ይላል። Imagine የሚያስተላልፈው ጭብጥ ወይም መልእክት ምንድን ነው ማለት ነው? ከትዳር በፊት ግዴታ ግንኙነት መፈጸም አለበት የሚለውን ነገር ግዴታ check ማድረግ አለብን ወደሚለው ጭብጥ ነው የሚወስደው። እቺ point ፍጹም ማህበራዊ ኃላፊነትን የጣሰ ቃለ ተውኔት ነው ይሄ፣ dialogue ነው ይሄ። ስለዚህ ከዚህ ቃል ወይንም ከዚህ dialogue በስተጀርባ የሚያስተላልፈው ጭብጥ ይሄንን መሰል ጭብጥ ነው። በቃ እባካችሁ ፍቅረኛማቾች ስትገናኙ መጀመሪያ ወደ ትዳር ከመሄዳችሁ በፊት በደንብ ተያዩ፣ በቃ የምትፈልጉትን ነገር ፈጽሙ ምናምን፣ ያንን ነው የሚያስተላልፈው። እርግጥ በአሁኑ ሰዓት ላይ ያለው generation ምንድን ነው የሚያደርገው የሚለውን ነገር ሁላችንም የምናውቀው ነገር ቢሆንም ነገር ግን officially ደግሞ እንደዚህ ወጥቶ እንዲህ አድርጉ የመባል መልእክት ሲተላለፍ ባህላችን ወዴት እየሄደ ነው? ታሪካችን ወዴት እየሄደ ነው? እምነታችን፣ እሴታችን ወዴት እየሄደ ነው? ይህንን የሚጠይቅ አካል ሊኖር ይገባል። የኛ መልእክት ይሄ ነው። እናንተስ ምንድን ነው የምትሉት? የታዘባችሁትን በ comment መስጫው ሳጥን ላይ አኖሩልን። ይህና መሰል ትንታኔ የሚጠይቁ ለትዝብት የሚዳርጉ ህብረተሰቡን ከማስተማር ይልቅ የህብረተሰቡን ሰላም፣ እሴት፣ ሃይማኖት፣ ባህል የሚሸረሽሩ ቪዲዮዎች ካሉ ርዕሳቸውን comment ላይ ያስቀምጡልን። ገብተን አይተን ለትንታኔ ይዘናቸው እንመጣለን።
ለዛሬ ያጠናቀርንላችሁ ይሄን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። የፈጣሪ ሰላምና ጥበቃ አይለያችሁ። ቻናላችንን subscribe ስላደረጋችሁ እናመሰግናለን። አዲስ የሆናችሁ ደግሞ subscribe ስለምታደርጉ ስለ ቅንነታችሁ ፈጣሪ እጥፍ ድርብ አድርጎ ይስጥልን እንላለን። በቀጣይ ሌላ ፕሮግራም ይዘን እስክንገናኝ ድረስ በያላችሁበት ሰላም ቆዩን እያልን የዛሬን አበቃን። ቸር እንሰንብት።